ጤና ይስጥልኝ፣ እንዴት ናችሁ? ፍሬ ህይወት ነኝ ከፍሬ ህይወት Kitchen። ዛሬ ይዤላችሁ የመጣሁት ድፎ ዳቦ ነው። በሀበሻ እርሾ የሚሰራ ወይም ደግሞ በእንጀራ ሊጥ የሚሰራ፣ taste ኡ የሀገር ባህል taste ያለው። መጀመሪያ እንግዲህ starter ኡን እሰራለሁ ወይንም ደግሞ እርሾውን እሰራለሁ። በአንድ ኩባያ የሀበሻ እርሾ እና በግማሽ የሻይ ማንኪያ ጨው፣ ግማሽ ኪሎ ፉርኖ ዱቄት፣ ማንኛውም አይነት ፉርኖ ዱቄት መሆን ይችላል፣ ስንዴ ዱቄት መሆን ይችላል። በፉርኖ ዱቄት ነው ዛሬ የምሰራው። መጀመሪያ እርሾውን ነው የምሰራው። ይሄ ያዘጋጀሁት አሁን እርሾውን ለመስራት ነው። ይሄኛው የእንጀራ እርሾ ያስፈልገኛል ማለት ነው እርሾውን ለመስራት። በቀጥታ እንግዲህ ወደ አሰራሩ እሄዳለሁ። መጀመሪያ ላይ ፉርኖ ዱቄቱን በዚህ ባዘጋጀሁት ኒኬል ሳህን ላይ በማድረግ ጀምራለሁ። ግማሽ የሻይ ማንኪያ ጨው፣ ከፉርኖ ዱቄቱ ጋር ጨውን አዋህደዋለሁ። ገለጥ አረገውና እርሾውን ደግሞ አረጋለሁ። እርሾውን አድርጌያለሁ። 2 ኩባያ የተጣራ ወይንም ደግሞ filtered የሆነ ውሃ ያስፈልገኛል። በ plastic foil እሸፍነዋለሁ። ጨርቅ ከላይ አለብሰውና ለ8 ሰዓት እተወዋለሁ። ከ8 ሰዓት በኋላ እንግዲህ ተመልሼ እመጣለሁ። ግማሽ ኩባያ የአቮካዶ ዘይት አደርግበታለሁ። አንድ የሻይ ማንኪያ ተኩል ጨው፣ ኒኬል ሳህን ላይ አረግና 1.5 ኪሎ ፉርኖ ዱቄት ነው የጨመርኩት። ከዛኛው ላይ ግማሽ ኪሎ ፉርኖ ዱቄት ስለሆነ ይሄ 1.5 ኪሎ ነው። በአጠቃላይ 2 ኪሎ ፉርኖ ዱቄት ማለት ነው። እርሾውን፣ ያቦካሁትን እርሾ ከእርሾ ጋር በደንብ ተቀላቅሎ ውሃ እዚህ ጋር አዘጋጅቻለሁ። የሚበቃኝን ያህል አደርጋለሁ። ውሃ እንግዲህ 3 ኩባያ ነው የተጠቀምኩት። ከሸፈንኩት በኋላ እንግዲህ የአበሻ ዳቦ በጣም ረጅም process አለው። Fermentation ኑ በጣም ረጅም ነው። በጣም ብዙ ትዕግስት ያስፈልጋል። ከአንድ ሰዓት በኋላ እንደገና መጥቼ ደግሞ stretch አደርገዋለሁ። ምንም አይነት የፈረንጅ እርሾ አልገባበትም። የአበሻ እርሾ ብቻ ስለሆነ ረጅም ሰዓት ነው የሚፈጀው fermentation ኑ እና በእያንዳንድ ሰዓት stretch አደርገዋለሁ። ከአንድ ሰዓት በኋላ ተመልሼ እመጣለሁ። በአራቱም side እንደዚህ ይዤ stretch ነው የማደርገው።
እጄን ታጥቤያለሁ። እዚች ጋር ትንሽዬ ዘይት አለች። እጄን እቀባለሁ። Stretch ማድረጉ ከማሸት ይልቅ gluten form እንዳያረግ ለረጅም ሰዓት ferment እናደርገዋለን። አሁንም እንደገና ለሶስተኛ stretch እሸፍነውና ከአንድ ሰዓት በኋላ ተመልሼ እመጣለሁ። ለሶስተኛ ጊዜ ብሎ መጥቷል። ነጭ አዝሙድ ትንሽዬ፣ ጥቁር አዝሙድ አድርግና ዘይት አስነክቼ እጄ በአራቱም side stretch አደርገዋለሁ። ኮባ አዘጋጅቻለሁ። መጋገሪያ pan 14 ኢንች በ4 ወደ መጋገሪያ ሳህኑ transfer አደርገዋለሁ። እንግዲህ እዛም ላይ ደግሞ ሌላ አንድ ሰዓት ይቆያል መጋገሪያ ሳህኑ ላይ። ኮባ አዘጋጅቻለሁ። ዘይት አዘጋጅቻለሁ። ኮባውን እንደዚህ እየቀባው ለመጨረሻ ጊዜ ደግሞ መጋገሪያ ሳህኑ ላይ አደረገውና አንድ ሌላ ሰዓት አቆየዋለሁ። Oven ኑ መጋል አያስፈልገውም። ጨርቅ ሸፍነውና ለመጨረሻ አንድ ሰዓት ይቆያል። ጠቅላላ እንግዲህ process ኡ ያው እንግዲህ fermentation process ኡ በጣም ረጅም ነው። በጣም ኃይለኛ ትዕግስት ይጠይቃል። ግን more በጣም ቆንጆ taste እንዲኖረው እርሾውም ያበሻ እርሾ ስለሆነ በጣም ቆንጆ የሆነ flavor ነው የሚኖረው። ጠቅላላ እንግዲህ ወደ 12 ሰዓት ነው የሚፈጀው። Steam bake አድርጌ ነው የምጋግረው። Oven ኣችሁ steam bake ከሌለው ሊወጣ አንድ 20 ደቂቃ ሲቀረው ውሃ እዚህ ላይ እያርከፈከፋችሁ ወይም መርጫ ካለ ላዩ ላይ ውሃ መርጨት፣ አንድ ሶስት አራት ጊዜ ውሃ እየረጫችሁ oven ኣችሁን ብትዘጉት ከላይ ቆንጆ ይሆናል። 350 ዲግሪ በ steam ነው የበሰለው። ለ2 ሰዓት ያህል ነው ያቆየሁት። ይህንን ይመስላል። ተጋግሮ ሲወጣ ለአንድ ለ30 ደቂቃ ከስር በ rack ላይ አድርጌ ከስርም አየር እንዲያገኝ አድርጌው ግልጹን ነበረ ለ30 ደቂቃ። ከዛ በኋላ ጨርቅ ሸፈንኩትና ለ4 ሰዓት ያህል እዚህ counter top ላይ ሲቀዘቅዝ ቆይቷል። አሁን እንግዲህ ለመቆረስ ready ነው ማለት ነው፣ እንደዚህ እንደምታዩት። ስለዚህ Fermented ስለሆነ በደንብ እንግዲህ ያስታውቃል። እንደዚህ እንደምታዩት እንግዲህ እንደ ድፎ ዳቦ ነው እየቆረስኩት ያለሁት። ያው of course ድፎ ዳቦ ነው።
Ferment ሽታ አለው። መኮምጠጡ አለ። የእንጀራ እርሾ ስለሆነ ስኳር የለውም። በጣም ቆንጅዬ የ sourdough ድፎ ዳቦ ሆኖልኛል። ለሁሉም ሰው ተስማሚ የሆነ። ለዛሬ እንግዲህ ይሄንን ነበር ያዘጋጀሁት። በሚቀጥለው ጊዜ ደግሞ በሌላ ፕሮግራም እስከምንገናኝ ድረስ አዲሶች ካላችሁ like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ነባሮችም ስለምትከታተሉኝ፣ support ስለምታደርጉኝ፣ ከጎኔ ስላላችሁ ሁል ጊዜ እግዚአብሔር ያክብርልኝ። በሰላም ያገናኘን።